ዕለተ ሐሙስ ነሐሴ 30 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለሰዓቱ ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ኮዴቦ ነኝ። አብራችሁ ቆዩ። በቅድሚያ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታወቀ። ግብጽና ሶማሊያ በቀጠናው እያደረጉት ያለውን ወታደራዊ እንቅስቃሴ ተከትሎ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃትና በተጠንቀቅ እየጠበቀ እንደሚገኝ አስታውቋል። በኢትዮጵያ አየር ኃይል የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛ አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉ ሲሆን፣ ወደፊትም ኢትዮጵያን ከውስጣዊ የሚሆን ከውጫዊ ጸረ ሰላም ኃይሎች ለመጠበቅ በላቀ የዝግጅት ደረጃ ላይ ይገኛል ብለዋል። ከዚሁ ጋር በተያያዘ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ እንደሚገኝም ተመላክቷል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራ ለማስቀጠል እስከ ሕይወት መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይ ይገኛሉ ሲልም የሀገር መከላከያ ሰራዊት አስታውቋል። ከሰሞኑ ወታደሮቿን በሶማሊያ ያሰፈረችው ግብጽ ከሶማሊያ ጋር በሞቃዲሾ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆኗ ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። የፋኖ ታጣቂዎችንና መንግስትን ለድርድር የሚያመቻቸው የሰላም ምክር ቤት ከአሜሪካ አምባሳደር ጋር መወያየቱ ተሰማ። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው የሰላም ምክር ቤት ትናንት ነሐሴ 29 ቀን 2016 ዓ.ም በአሜሪካ ኤምባሲ ከዲፕሎማቶች ጋር መወያየቱ ተሰምቷል። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ገለልተኛ የሰላም ምክር ቤት በአሜሪካ ኤምባሲ ከአምባሳደር ኤርቪን ማሲንጋና ከዲፕሎማቶች ጋር ተወያይቷል። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙም ተሰምቷል። የምክር ቤቱ ኃላፊዎችና የአምባሳደሩ ውይይት ያተኮረው ምክር ቤቱ ተልእኮውን ለመወጣት እስካሁን ስላጋጠሙት ፈተናዎችና ሁለቱን ወገኖች ወደ ድርድር ለማምጣት አሜሪካ በሚኖራት ሚና ዙሪያ እንደሆነም ታውቋል። የሰላም ምክር ቤቱ ከአፍሪካ ህብረትና ከኢጋድ የሰላም ፖለቲካ ጉዳዮች ኃላፊዎች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት መንግስታዊ ካልሆኑ ዓለም አቀፍ ድርጅቶች፣ መንግስታዊ ካልሆኑ ሀገር አቀፍ ድርጅቶችና በአዲስ አበባ ከሚገኙ የተለያዩ ሀገራት አምባሳደሮች ጋር እስካሁን ባጋጠሙት ችግሮች ዙሪያ ለመነጋገር እቅድ እንዳለውም ታውቋል። ምክር ቤቱ ሁለቱ ወገኖች ወደ ድርድር እንዲመጡ ዓለም አቀፉ ማህበረሰብ ግፊት እንዲያደርግ እንደሚፈልግም ተሰምቷል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረት አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚፈልግም ተሰምቷል። የተሽከርካሪ ማቆሚያ አገልግሎት መስጠት የሚችሉት የብቃት ሰርተፍኬት ያላቸው ህንፃዎች ብቻ እንዲሆኑ ተወሰነ። ሁሉም ህንፃዎች የህንፃ ስር የተሽከርካሪ ማቆሚያ አገልግሎት መስጠት የሚችሉት የብቃት ሰርተፍኬት ካላቸው ብቻ መሆኑን የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን አስታውቋል። ህንፃዎቹ ይህንን ሰርተፍኬት ለማግኘት የተሽከርካሪ መግቢያና መውጫ መለየት፣ የትራፊክ ምልክት መጠቀም፣ ምን ያህል የተሽከርካሪ ማቆሚያ አለው፣ ምን ያህሉ ተይዘዋል የሚለውን ጨምሮ አጠቃላይ ስርዓቱን ዲጂታል በሆነ መልኩ የሚመዘግብ አሰራር ሊኖራቸው ይገባልም ተብሏል። ከሚቀጥለው ሳምንት ጀምሮ ወደ ስራ የሚገባው ይኸው ደንብ ከ3 ዓመት በፊት የተዘጋጀና ከ2 ወር በፊት የጸደቀ መሆኑም ተመላክቷል። ለህንፃ ባለቤቶችም የዝግጅት ጊዜ እንደሚሰጣቸው የተገለጸ ሲሆን፣ ህንፃ ለሚገነቡ ግንባታ ፈቃድ፣ ለተሽከርካሪ ማቆሚያ የሚል ፈቃድ የወሰዱትን ብቻ እንደሚፈቀድም ተገልጿል። በአሁኑ ወቅት በመዲናዋ በግለሰቦች የተሰሩ ወደ 300 የሚሆኑ ህንፃዎች የተሽከርካሪ ማቆሚያ አገልግሎት መስጠት ይችላሉ ተብለው መለየታቸውም ባለስልጣኑ አስታውቋል። እነዚህ ህንፃዎች በአጠቃላይ 3000 ለሚጠጉ ተሽከርካሪዎች አገልግሎት የመስጠት አቅም እንዳላቸውም ተጠቁሟል። በተጨማሪም የግል ተሽከርካሪዎች አገልግሎት ለማግኘትና የተሽከርካሪ ማቆሚያ አገልግሎት ሰጪዎች ግዴታቸውን በተመለከተ በደንቡ ስለተከለከሉ ድርጊቶች፣ ደንቡን በመተግበር ሂደት ለሚፈጠሩ ችግሮችና የቅጣት ሁኔታ ዝርዝር ድንጋጌዎች መካተታቸውንም ባለስልጣኑ አስታውቋል። በመጪዎቹ ጥቂት ቀናት ደንቡን መሰረት በማድረግ ወደ ተግባር የሚገባ በመሆኑ ጉዳዩ የሚመለከተው የከተማዋ ማህበረሰብ ይህንኑ አውቆና ተገንዝቦ እንዲንቀሳቀስም ጥሪ ቀርቧል። የተከበራችሁ ተመልካቾቻችን፣ የሰዓቱን ዜናዎች ስሙልን ያለው ካሽጎ ነው። ወደ ውጪ ዜናዎቻችን ተሸጋገርን። የአፍሪካ ሀገራት በአየር ንብረት ለውጥ ምክንያት 5% የሀገር ውስጥ ምርቶቻቸውን እያጡ መሆኑ ተገለጸ። ዓለም አቀፉ የሜትሮሎጂ ድርጅት ከዓለም አቀፉ የአየር ንብረት ለውጥ ጋር በተያያዘ ባሳለፍነው ሰኞ ባወጣው አዲስ ሪፖርት የአፍሪካ ሀገራት በአየር ንብረት ለውጥ ምክንያት በየዓመቱ እስከ 5% የሀገር ውስጥ ምርቶቻቸውን እያጡ መሆኑን አስታውቋል። እንዲሁም ባለፉት 60 ዓመታት ውስጥ እንደ ዓለም አቀፍ ሲታይ የአፍሪካ ሀገራት የበለጠ ፈጣን የሆነ የአየር ሙቀት ለውጥን አስመዝግበዋል ነው የተባለው። ዓለም አቀፉ የሜትሮሎጂ ድርጅት በሪፖርቱ እንዳመላከተው ከሆነ በርካታ የአፍሪካ ሀገራት ለአየር ንብረት ለውጥ ፖሊሲዎች ብቻ እስከ 9% በጀት ያወጣሉ ብሏል። አዲሱ ሪፖርት በ2023 ላይ ያተኮረ ሲሆን ይህም በአፍሪካ ለ3 ዓመታት ከታየው ከፍተኛ መሆኑ ተመላክቷል። እንዲሁም የአፍሪካ መንግስታት በቅድመ ማስጠንቀቂያ ስርዓቶችና በሜትሮሎጂ አገልግሎት ላይ መዋለ ንዋያቸውን እንዲያፈሱ አሳስቧል። ነገር ግን በቂ እርምጃ ካልተወሰደ በቀጣዮቹ ዓመታት እስከ 118 ሚሊዮን የሚጠጉ አፍሪካውያን ለድርቅ፣ ለጎርፍና ለከፍተኛ ሙቀት ተጋላጭ ይሆናሉ ሲሉም ሪፖርቱ አስጠንቅቋል። እንዲሁም ከሰሃራ በታች ባሉት የአፍሪካ ሀገራት የአየር ሁኔታውን ለመከላከል የሚወጣው ወጪ በሚቀጥሉት 10 ዓመታት ውስጥ ከ30 እስከ 50 ቢሊዮን ዶላር ሊደርስ እንደሚችልም ተዘግቧል። ዘገባው የአፍሪካን ኒውስ ነው። በመጨረሻም የተባበሩት መንግስታት ድርጅት በጋዛ በመጀመሪያ ዙር 189 ሺህ ለሚደርሱ ህጻናት የፖሊዮ ክትባት መስጠቱን አስታወቀ። ኤጀንሲው በግዛቲቱ ከ640 ሺህ በላይ ለሚሆኑ ህጻናት የፖሊዮ ክትባት ለመስጠት የዘመቻ ፕሮግራም የጀመረ መሆኑን ገልጾ በአሁኑ ወቅት ግን ቢያንስ 189 ሺህ ለሚሆኑ ህጻናት የፖሊዮ ክትባት መስጠቱን አስታውቋል። በጋዛ ለ11 ወራት የሚቆይ ለህጻናት የፖሊዮ ክትባት ለመስጠት መርሃ ግብር መጀመሩን ያስታወቀው የመንግስታቱ ድርጅት ይህንን እውን ለማድረግ ደግሞ ከ500 በላይ የሕክምና ባለሙያዎች ተሰማርተዋል ብሏል። ዘመቻውን ለማመቻቸት የእስራኤልና ሐማስ ጦርነት ላልተወሰነ ጊዜ መቆሙን ተከትሎ እንደሆነም አመላክቷል። ይሁን እንጂ ክትባቱ እየተሰጠ ያለው በሁለቱ ተፋላሚ ኃይሎች መካከል ምንም አይነት የተኩስ አቁም ስምምነት ተግባራዊ ባላደረጉበት ሁኔታ ውስጥ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ እንደተናገሩት የእስራኤል ወታደሮች ከግብጽ ጋር የሚያዋስኑትን የጋዛ ደቡባዊ ግዛቶች ተቆጣጥረው እንደሚቆዩ አጽንኦት ሰጥተዋል። ሐማስ በተደጋጋሚ እንደሚያወጣቸው መግለጫዎች ከሆነ በጋዛ የተኩስ አቁም ስምምነት ተግባራዊ የሚሆነው እስራኤል በኃይል የተቆጣጠረቻቸውን የፍልስጤም ግዛቶች ለቃ ስትወጣ ብቻ ነው ሲል በተደጋጋሚ አቋሙን አስታውቋል። በዚህም የተነሳ እስራኤልም ሆነች የፍልስጤሙ ታጣቂ ቡድን ሐማስ የተኩስ አቁም ስምምነት ለማድረግ የሚያቀርቡት ቅድመ ሁኔታ ሰፊ ልዩነት በመፍጠሩ ምክንያት ከ40 ሺህ በላይ ፍልስጤማውያን ሕይወታቸው ተቀጥፏል። በሚሊዮን የሚቆጠሩ እንዲፈናቀሉ ምክንያት ሆኗል። እንዲሁም ከ1400 በላይ የሚሆኑ እስራኤላውያን ተገድለዋል። ከ250 በላይ ሌሎች እስራኤላውያን ደግሞ በሐማስ በጋዛ ታግተው እንደሚገኙም ታውቋል። ከናሁ ቴሌቪዥን ለሰዓቱ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎች በዚሁ አበቁ። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ በሌሎች ዝርዝር የሀገር ውስጥና የባህር ማዶ ዜናዎች እንጠብቃችኋለን። መልካም ቀን።